በዓለም ላይ እንዲሁም በሀገራችን ከቋሚ አይነ ስውርነት ከሚዳርጉ ምክንያቶች ግላኮማ አንዱና ዋነኛው መንስኤ ነው። ግላኮማ ለእይታ የሚያገለግለንን optic nerve የሚባለውን ክፍል በተለየ ሁኔታ የሚጎዳና ከፍ ካለም ስሩን የሚያቃጥል ወደኋላ የማይመለስ በሽታ ሲሆን አብዛኛውን ጊዜ ከአይን ግፊት መጨመር ጋር ይያያዛል። የመጀመሪያው ደረጃ የበሽታው ምልክት ታካሚዎች ላይ አብዛኛው አይታዩም። ነገር ግን ተከስተው ከተገኙ እንደ ማዕከላዊ እይታ መደብዘዝ፣ የእይታ አድማስ መቀነስ፣ ነገሮችን በምንመለከትበት ሰዓት በቀስተ ዳመና መሞላት፣ በአምደ ብርሃን ወይም ደግሞ halo በምንለው መከበብ፣ የአይን መቅላት፣ ከፍተኛ ራስ ምታት፣ ማስመለስ የመሳሰሉ ምልክቶች ይታያሉ። ለግላኮማ ዋናው ምክንያት ለእይታ የሚያገለግለንን ነርቭ መጉዳት ሲሆን ለዚህም እንደ ዋነኛ ምክንያት የሚጠቀሰው የአይን ግፊት ከተለመደው መጠን መጨመርና ነርቩን መጉዳቱ ነው። አይናችን በተፈጥሮ የሚያመነጨው ፈሳሽ መውጫና መወገጃ መንገዱ በተለያዩ በሚታወቁና በማይታወቁ ምክንያቶች ሲዘጋ ወይም ደግሞ በተለያዩ ምክንያቶች አይናችን የሚያመነጨው ፈሳሽ ከተለመደው በላይ ሲመነጭ ነው። ግላኮማ ማንኛውንም ሰው ሊያጠቃ ቢችልም በቤተሰብ በዚህ በሽታ የመጠቃት ታሪክ መኖር፣ የእድሜ መጨመር፣ በአይን ላይ የደረሰ ጉዳት መኖር የበለጠ ተጋላጭ ያደርገናል። አብዛኛው ታካሚ በመጀመሪያ የበሽታው ደረጃ ላይ ግላኮማ እንዳለባቸው አያውቁም። ስለሆነም ማንኛውም እድሜው ከ40 ዓመት በላይ የሆነ ሰው በአቅራቢያ ወዳለ የአይን ሕክምና ማዕከል በመሄድ ምርመራ ማድረግ ይጠበቅበታል። የሕክምናው ዓላማ በሽታውን ወደኋላ በመመለስ እይታን መመለስ ሳይሆን የአይን ግፊትን በመቆጣጠር በሽታው ባለበት ደረጃ እንዲቆይ ማድረግና ታካሚዎች የበለጠ የእይታ ማጣት እንዳያጋጥማቸው መከላከል ነው። የሕክምና አይነቶቹ ደግሞ ሁለት ሲሆኑ እነዚህም አንድ ወይም ደግሞ ከዛ በላይ የሆኑ አይን ላይ የሚደረጉ ጠብታዎች መጠቀም ሲሆን ሌላኛው ደግሞ ቀዶ ጥገናና የአይን ጨረር ሕክምናን በማካሄድ የአይን ግፊትን መቆጣጠር ናቸው። እነዚህና የመሳሰሉ የጤና መረጃዎች ለማግኘት follow ማድረግ እንዳትረሱ። ዶክተር ትንሳኤ።